السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه፣ أما بعد። ውድ የተከበራችሁ ወንድሞች እህቶች፣ ኩራትና በራስ መደነቅ ሐራም ነው። ራሱን ከሁሉም በላይ አድርጎ መስቀል፣ ከኔ በላይ ማን አለ፣ በዒልምም በትምህርትም በሁሉ ነገር በጉብዝናው በገንዘቡ እንደኔ ማን አለ፣ ለዚች ሀገር እኔ ነኝ፣ ከኔ በላይ ማንም የለም ብሎ ሰዎችን ንቆ መኩራት፣ በራስ መደነቅ፣ እኔ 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 ማለት፣ ሁሉም ነገር ላይ የኔ ነገር ይገርመኛል የሚል ሰው አለ እኮ። አላሁ ጀለ ወዐላ ምን ይላል? تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا። ያቺ ጀነት አለ፣ ያቺ አገር የመጨረሻይቱ አገር እናደርጋታለን ለነዛ በምድር ላይ ኩራትን የበላይነትን ለማይፈልጉ ሰዎች ጀነት እናረጋታለን። በምድር ላይ ጥፋትን ለማይፈልጉ ሰዎች። والعاقبة للمتقين፣ የመጨረሻው ፍጻሜ አላህን ለሚፈሩ ሰዎች ነው። ولا تمش في الأرض مرحا፣ በምድር ላይ እየኮራህ አትሂድ ይላል አላሁ ጀለ ወዐላ። እንደዚሁም ولا تصعر خدك للناس፣ ፊትህን ለሰዎች አታዙር ይላል። በጥላቻ እንደዚህ ፊትህን አታዙር፣ አታጨፋግ። ولا تمش في الأرض مرحا፣ በምድር ላይ እየኮራህ አትሂድ። إن الله لا يحب كل مختال فخور፣ አላህ ኮራተኛንና ጉረኛን ሰው አይወድም። ጉረኛ፣ በሰው ላይ ጉራ እንደዚህ ያለን ሰው አይወድም። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ቃለ ነቢዩ ዐለይሂ ሰላቱ ወሰላም لا يدخل الجنة من كان في قلبه مثقال ذرة من كبر፣ የጎመን ዘር ፍሬ የምታክል ኩራት ቀልብ ውስጥ ያለበት ጀነት አይገባም ይላሉ ረሱላችን ዐለይሂ ሰላቱ ወሰላም። አንድ ሰው ምን አለ? فقال رجل إن الرجل يحب أن يكون ثوبه حسنا። አንድ ሰው ለምሳሌ አላህ መልእክተኛ ሆይ ጥሩ ልብስ መልበስ ይወዳል፣ ጥሩ ልብስ እንዲኖረው ይወዳል። ونعله حسنا፣ ጫማው ጥሩ እንዲሆንለት ይወዳል። ጥሩ ጫማ ፋሽን መልበስም ይወዳል። قال إن الله جميل يحب الجمال፣ አላህ ጥሩ ነው፣ ጥሩን ይወዳል አሉ ነቢያችን ዐለይሂ ሰላቱ ወሰላም። الكبر بطر الحق وغمط الناس፣ ኩራት ማለት ጥሩ መልበስ አይደለም፣ ጥሩ ጫማ መልበስ አይደለም፣ ወይም ደግሞ ጥሩ መኪና ይዞ በዘመናችን አሁን እንዳለው ጥሩ መኪና መንዳት አይደለም ኩራት የሚባለው፣ ጥሩ ቤት መኖር አይደለም ኩራት የሚባለው። ኩራት የሚባለው ምንድነው? ሰው ሐቅን መናቅ፣ ሐቅን አልቀበልም ብሎ መገፍተር፣ ሐቅን ሲነግሩት አልቀበልም ታዲያ ሰው ኮራተኛ ነው። ሐቅ መከበር አለበት። እንደዚሁም ሰዎችን መናቅ፣ የሰው ሐሳብ አይገባው አይቀበል፣ እንደው የራሱን ሐሳብ ብቻ፣ ሰዎች ምን ያውቃሉ፣ አልተማሩ፣ አያውቁ፣ እንደዛ አይሉ ምናምን ብሎ ሰው መናቅ ከባድ ነው። ለዚህ ነው ኩራት ትልቅ ወንጀል ነው። በራስ መገረም፣ በራስ መደነቅ በጣም ትልቅ ወንጀል ነውና ኩራትን በራስ መደነቅን መራቅ ይኖርብናል። በተለይ እኛ የተማርን የምንባል ሰዎች፣ የቀራን ሰዎች ኩራት ያለኛ አገሪቱ አትቆምም፣ ያለኛ እንደዛ አይሆንም የሚባል ነገር የለም። ኩራት አደጋ ነው። አላህ Subhanahu Wa Ta'ala ጋር ስለሚያጣላ በራስ መደነቅ አላህ ኩራተኛን አይወድም። የበላይነትን የሚፈልግ ሰውን አይወድም። አላህ ይዋረዳል ማለት ነው። ስለዚህ ጸባያችን የተስተካከለ መሆን አለበት። ጸባያችን ሲስተካከል ለሰዎች መተናነስ የሚባል ነገር አለ። ሐቅ ላይ ድርድር የለም፣ ሐቅና ባጢል ላይ ማለት ነው። ግን ከዛ ውጭ ባለ ነገር ሁሉም ሰው ከኔ በታይ ነው፣ ከኔ በላይ ማን አለ የሚባል ነገር የሸይጣን ስለሆነ መራቅ ይኖርብናል። ሰላም አለይኩም ወራህመቱላሂ ወበረካቱ።